አሰላም አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዚህ ቻናል ተከታታይ ቤተሰቦቻችን እንደምናችሁ። ዛሬ በእናንተው ጥያቄ መሰረት አንድ አሪፍ ቪዲዮ ይዤላችሁ መጥቻለሁ። እስከ ፍጻሜው ድረስ አብራችሁኝ ቆዩ። ከዛም በፊት ለዚህ ቻናል አዲስ የሆናችሁ እህት ወንድሞች ቻናሉን subscribe፣ like፣ share እንድታደርጉ እየጠየኩኝ የዛሬው ትምህርታችን ከ mobile data ጋር በተያያዘ ፌስቡክ ላይ ማስተካከል ያለብን አንድ ሁለት ሶስት setting ኦች አሉ። የፌስቡካችንን setting data የሚበሉብን አንድ ሁለት ሶስት setting ኦች አሉ። እነዛን እናስተካክላለን። ፌስቡክ ላይ በተለየ ሁኔታ data ችንን የሚበሉብን እነዚህ የምትመለከቱት ቪዲዮዎች፣ ፌስቡካችን ላይ የሚመጡ ቪዲዮዎች በሙሉ ራሳቸውን በራሳቸው ሲያጫውቱ ታያላችሁ። ራሱን በራሱ የሚያጫውተው ቪዲዮ data ችንን በደንብ አድርጎ እየበላብን ነው። ስለዚህ እንዴት አድርገን ማስቆም እንችላለን? በጣም ቀላል ነው። ይሄንን ለማስቆም ቀጥታ ወደ profile ኣችን እንሄዳለን። እዚሽ ጋር እንደምትመለከቱት ወደ profile ኣችን እንሄዳለን። ወይንም ደግሞ እናንተ እዚህ ከላይ ሶስት ሰረዝ መስመሮች አሉ። እነዛም በመንካት፣ ሶስት የተሰመሩ መስመሮችን በመንካት ወይንም ደግሞ profile ኣችንን በመንካት፣ profile ኣችንን በመጫን ወደ ውስጥ እንገባለን። Profile ኣችንን ተጭነን ወደ ውስጥ ስንገባ በእንደዚህ አይነት መልኩ ይቀመጣል። እዚህ ከላይ የምትመለከቷት setting አለች። እችኛቷን setting አንድ ጊዜ እንጫናታለን። እችኛቷን setting አንድ ጊዜ እንጫናታለን። ወይንም ደግሞ ወደታች በመምጣት setting and privacy የሚል አለ። እዚሽ ጋር የምትመለከቱት setting and privacy የምትለዋንም መጫን እንችላለን። ከፈለግን ደግሞ profile ኣችንን በመጫን እንጀምራለን። ስለዚህ profile ኣችንን አንድ ጊዜ እንጫናለን። Profile ኣችንን በምንጫንበት ሰዓት እዚሽ ጋር setting አለች። እቺን setting አንድ ጊዜ እንጫናታለን። Setting ን በምንጫንበት ሰዓት ከ setting and privacy በሚለው ስር ወደታች የተዘረዘሩት አሉ። ወደታች ከተዘረዘሩት ውስጥ ሚዲያ የሚለውን እንፈልጋለን። ሚዲያ የሚለውን እዚሽ መሀል ላይ እንደምታዩት እዚሽ ጋር እናገኛለን። ሚዲያ የሚለውን አንድ ጊዜ እንጫናለን። ሚዲያን አንድ ጊዜ ስንጫነው video quality የሚለው አለ። Video quality ከሚለው ስር ወደታች ስንመጣ optimized የሚል አለ። እዚህ ጋር optimized የሚለው በርቶ እናገኛለን። ይሄኛው optimize የሚለው data ችንን በ100% data ችንን ፌስቡክ እንዲጠቀመው እያደረገ ነው። ፌስቡክ data ችንን በ100% እንዲጠቀም እያደረገ ነው። ወደታች ስንመጣ ደግሞ data saver የሚለው እዚህ ጋር የምትመለከቱት use up to 40% less data by reducing video quality ይላል። ይሄኛው optimize የሚለው ከላይ በ100% ነው data ችንን የሚጠቀመው። ይሄ ደግሞ data saver የሚለው 40% ቅናሽ በማድረግ በ60% ነው data ን የሚጠቀመው። የ40% ቅናሽ ሰጥቶናል። ስለዚህ 40% ቀላል አይደለም። ስለዚህ ከላይ የበራውን ትተን ታችኛዋን እችኛዋን data saver የምትለዋን እናበራታለን። እሷን on እናደርጋለን። አንደኛው step ይሄ ነው። Data ችንን በ100% የሚበላውን ወደ 60% ቀንሰነዋል ማለት ነው። በ60% data ችንን እንዲበላ አድርገናል። የ40% ቅናሽ አግኝተናል። ስለዚህ ወደታች ስንመጣ ከ auto play ስር ደግሞ auto play ስር on mobile data and WiFi ይላል። ይሄኛውም mobile data ንም WiFi ንም መጠቀም ይችላል ይላል። እንትኑ ቪዲዮ ራሱን የሚያጫውተው ቪዲዮ ማለት ነው። ራሱን የሚያጫውተው ቪዲዮ ዋይፋይ ስንጠቀምም የ mobile data ችንን በምንጠቀምበት ሰዓትም ተመሳሳይ በሆነ ሁኔታ ይጠቀማል ማለት ነው። እዚሽ ጋር ደግሞ only WiFi ይላል። እሱንም እናልፈዋለን። ዋናው ይሄኛው ነው። Never autoplay videos የሚለው ዋነኛው data ችንን በውስጥ እንዲበላ የሚያደርገው ይሄኛው ነው። ስለዚህ ይሄኛውን off እናደርገዋለን፣ on እናደርገዋለን። ይሄኛውን never autoplay video የሚለውን በተለየ ሁኔታ data ችንን በደንብ የሚበላው አንድ ይሄ ነው። ስለዚህ ይሄኛውን እዚህ ጋር እንደምትመለከቱት off ሆኖ ነው ያለው፣ on እናደርገዋለን። On እናደርገዋለን። On ስናደርገው እዚህ ዋይፋይ እና የሞባይል data ችንን እንዲጠቀም ካደረገው ይሄኛው never autoplay video የሚለው፣ never autoplay video የሚለው እኛ ስንከፍት እንጂ ራሱን በራሱ እንዳያጫውት ነው የሚያደርገን። እኛ ከፍተን በምናይበት ሰዓት ካልሆነ በስተቀር፣ እኛ ካልከፈትነው በስተቀር ራሱን በራሱ ማጫወት አይችልም። ከዚህ በታች ያሉት እንደ ፍላጎታችሁ ከፈለጋችሁ on ማድረግ ትችላላችሁ። ከፈለጋችሁም ደግሞ off ማድረግ ከፈለጋችሁም off ማድረግ ትችላላችሁ። ችግር የለውም። አሁን ወደ ኋላ ተመልሰን ቅድም ራሱን በራሱ የሚያጫውተውን ቪዲዮ እናያለን። እነዚህን ሁለት ነገሮች በተለየ ሁኔታ data ችን እንዲበላብን ሲያደርጉ የነበሩ እንትኖች setting ኦች ናቸው። Data saver 40% ቅናሽ አለው፣ on ማድረግ አለብን። ከታች ደግሞ never autoplay video የሚለው on መሆን አለበት። ይሄንን ካደረግን በኋላ ወደ ኋላ በመመለስ እናያለን። ወደ ኋላ በመምጣት እንደምትመለከቱት ቅድም ራሱን በራሱ ሲያጫውት የነበረው ቪዲዮ በሙሉ፣ ራሱን በራሱ ሲያጫውት የነበረው ቪዲዮ በሙሉ አሁን እኛ on ካላደረግነው ወይንም ደግሞ እንዲጫወት ካልከፈትነው በስተቀር፣ open ካላደረግነው በስተቀር ራሱን በራሱ ማጫወት አይችልም። ስለዚህ በእንደዚህ አይነት መልኩ data ችንን save ማድረግ እንችላለን። የዛሬ ትምህርታችን ይህንን ይመስላል። ከወደዳችሁት like፣ share አድርጉ። በሌላ የትምህርት ርዕስ እስክንገናኝ ድረስ መልካም ቆይታ።